الحمد لله، الحمد لله أولا وآخرا وظاهرا وباطنا وعلى كل حال، وصلى الله على محمد النبي الأمي وعلى الأخيار الطيبين من الأصحاب والآل. أما بعد، فيا عباد الله، فاتقوا الله عباد الله، وتزودوا فإن خير الزاد التقوى، واتقوا الله يا أولي الألباب. عباد الله، فإن من جملة اعتقاد السلف الصالح أهل السنة والجماعة والحديث أن الله عز وجل في السماء فوق السماء السابعة مستو على عرشه المجيد استواء يليق بجلاله وعظمته. وقد دل على هذه العقيدة القرآن العزيز والسنة النبوية الصحيحة وأقوال الصحابة رضي الله عنهم الثابتة وإجماع سلف الأمة الصالح من أهل القرون الثلاثة الأولى واتفاقهم. حتى قال الحافظ الذهبي الشافعي رحمه الله: مقالة السلف وأئمة السنة بل الصحابة والله ورسوله والمؤمنون أن الله عز وجل في السماء على العرش وأن الله فوق سماواته. فمن نصوص القرآن الدالة على هذا الاعتقاد قول الله جل وعلا: أأمنتم من في السماء أن يخسف بكم الأرض فإذا هي تمور أم أمنتم من في السماء أن يرسل عليكم حاصبا. وقوله تبارك وتعالى: الرحمن على العرش استوى، وعرشه سبحانه فوق السماء السابعة. وقوله تبارك وتقدس عن طلب فرعون من هامان: فأوقد لي يا هامان على الطين فاجعل لي صرحا لعلي أطلع إلى إله موسى وإني لأظنه من الكاذبين. وقال الإمام الدارمي رحمه الله، وهو المتوفى سنة 280 من الهجرة رحمه الله، قال بعد هذه الآية: ففي هذه الآية بيان بين ودلالة ظاهرة أن موسى كان يدعو فرعون إلى معرفة الله بأنه فوق السماء، فمن أجل ذلك أمر ببناء الصرح ورام الاطلاع عليه. عباد الله، ቀደምቶቻችን ምርጥ ትውልዶች السلف الصالح أهل السنة والجماعة أهل الحديث የምንላቸው ካላቸው መሰረታዊ ዓቂዳ መሃል አንዱ አላህ ስብሓነሁ ወተዓላ ከሰባቱ ሰማይ ከዓርሽ በላይ መሆኑን ማመን ነው። ይህ የበላይነቱ ለሱ ልቅናና ታላቅነት ጋር በሚሄድና በሚመጥን መልኩ ነው። ሰው በሚያስበው ሰው በሚገምተው መልኩ ፍጹም ሊሆን አይችልም። ምክንያቱም ቀድሞ ምን ብሏል? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ማመሳሰል እንዳይመጣብን፣ መደናገር ውስጥ እንዳንገባ፣ የእሱን ባህሪያቶችና ስሞች ሲያጸድቅልን ሱብሓነሁ ወተዓላ እንዳንደናገር በዚህ ሱራ ላይ በዚህ አያ ላይ ምንድነው ያለው? እርሱን የሚመስል የለም። ከዚህ በኋላ የሚቀመጡ የትኛው የሚዘረዘሩ ነገሮች እንዳይምታታብን፣ እንዳይደናገርብን፣ እንዳይመሳሰልብን ቀድሞ መሰረታዊ መደልደያ እምነታችንን ማስተካከያ ነገር አስቀምጦልናል። በዚህ መሰረት ከሱ ልቅናና ታላቅነት ኃያልነት ጋር በሚሆን መልኩ ከዓርሽ በላይ ነው ስብሓነሁ ወተዓላ ከሰባቱ ሰማይ በላይ። ይህን እምነት እነዚህ ቀደምቶቻችን አህል ሱነት ወልጀማዓ አህል ሐዲስ ወልአተር የተጓዙበት አቋም ምንድነው መነሻው ከተባለ አሸናፊው ቁርአን ላይ የተቀመጠ ግልጽ እምነት ነው። እንደዚሁም ደግሞ ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ላይ ተቀምጧል። እንዲሁም ደግሞ ሰለፎች የቀደምቶቹ ምርጥ ትውልዶች እስከ 300ኛው ክፍለ ዘመን የነበሩ ሰሓበቱ ረሱልላህ ሰለላሁ ዐለይሂ ወሰለም ወታቢዒን ለሁም ቢኢሕሳን እነዚህ ሁሉ ያሉበትና የነሱ የጋራ ስምምነት እንደዚሁም ኢትፋቅ ነው ይላሉ። አልሓፊዙ ዘሀቢ ረሒመሁላህ ምን ይላሉ? የሰለፎችና የሱና አኢማዎች በል የሰሓባዎች ከዛም አስቀድሞ የአላህና የመልእክተኛው የሙእሚኖች እምነት አላህ ስብሓነሁ ወተዓላ ሰማይ ላይ ከሰማይ በላይ እንደሆነ፣ ዓርሽ ላይ እንደሆነ፣ ከሰባቱ ሰማያት በላይ እንደሆነ ማረጋገጥ ነው ይላሉ። ይህን የሚያመለክቱ ማስረጃዎች መካከል የመጀመሪያውና ግንባር ቀደሙ ቁርአን ማስረጃ ነውና አላህ ስብሓነሁ ወተዓላ አአሚንቱም መን ፊ ሰማ ይላል። ሰማይ ላይ ያለውን ተማመናችሁ፣ ምድርን ቢያሰምጥባችሁ፣ ምድር የምትንቀሳቀስ ሆና ያለች ቢያሰምጥባችሁ፣ በወንጀላችሁና ባመጻችሁ ምንድነው የሚያስተማመናችሁ? ወየቁሉ አም አሚንቱም መን ፊ ሰማኢ አን ዩርሲለ ዐለይኩም ሓሲባ።
የጠጠር ናዳን ቢያወርድባችሁ ከሰማይ በላይ ያለውን ምን ተማመናችሁ ይላል። ከሰማይ በላይ የሆነው መላኢካዎቹ አይደለም የተፈለገበት፣ በግልጽ ቋንቋ አላህ ስብሓነሁ ወተዓላ ማለት ነው። እንደዚሁም በሰባት ቦታ ላይ አርረሕማኑ ዐለል ዐርሽ እስተዋ፣ ከዐርሽ በላይ መሆኑን አርረሕማን ከዐርሽ በላይ ነው በማለት ስብሓነሁ ወተዓላ ነግሮናል በግልጽ ቋንቋ ሰባት ቦታ ላይ። አንዱ ላይም ለየት ያለ ትርጉም በሚያስይዝ ቋንቋና መልኩ አልገለጸውም ስብሓነሁ ወተዓላ። እንደዚሁም ፊርዓውን ሃማንን አምባሳደር ወይም የሱን ወዚር ምንድነው ያለው? فأوقد لي يا هامان على الطين فاجعل لي صرحا፣ እስቲ ትልቅ ህንፃ ገንባልኝ አለ። لعلي أطلع إلى إله موسى፣ የሙሳን አምላክ ለማየት ይመቸኝ ዘንድ፣ وإني لأظنه من الكاذبين፣ ከውሸታሞች ሳይሆን አይቀርም ብሎ ተናገረ። አልኢማሙ ዳሪሚ ዓለይሂ ረሕመቱላህ 280 ዓመተ ሂጅራ ላይ ነው የሞቱት ረሒመሁላህ። ይህን አያ ከገለጹ በኋላ ይህን አያ ሲያብራሩ ምን አሉ? ይህ አያ ግልጽ የሆነ ማስረጃ አለው አሉ። በምን? ሙሳ ዓለይሂ ሰላም ፊርዓውንን አላህን እንዲያቅ ጥሪ ያደርጉለት እንደነበረ፣ ያውም ጥሪው አላህ ከዓርሽ በላይ መሆኑን ያስተምሩት እንደነበረ በግልጽ ያሳያል። ለዚህ ነው ትልቅ ህንፃ ገንባልኝና ሄጄ አላህን ልመልከተው ብሎ ያለው ይላል። ሙሳ ዓለይሂ ሰላም ይህን ስላስተማሩ ነው። ይሄ እምነት የነቢያቶች ሁሉ እምነትና ዳዕዋ ስለሆነ ነው እሱ ለመሳለቅ ለማሾፍ ፈልጎ ይህን ቃል የተጠቀመው ይላሉ። ይህም ብቻ አይደለም፣ ሐዲስ ላይ የመጡ ማስረጃዎችን በግልጽ ይህን ያሳያሉ። ከዛ መካከል አልኢማም ሙስሊም ረሒመሁላህ ከሙዓዊያ ብን አልሐከም ረዲየላሁ ዐንሁ የዘገቡት ሐዲስ ነው። እንዲህ አሉ ሙዓዊያ ብን አልሐከም ረዲየላሁ ዐንሁ፣ كانت لي جارية ترعى غنما لي፣ አንዲት አገልጋይ ሰራተኛ አገልጋይ ነበረችኝ፣ ባሪያ ነበረችኝ፣ ፍየሎችን ትጠብቅልኝ ነበርና ይላሉ ሙዓዊያ ብን አልሐከም ለነቢዩ ዓለይሂ ሰላቱ ወሰላም። ከዛ ፈጠለዕቱ ዛተ የውሚን፣ ከዛ አንድ ቀን በድብቅ ስመለከት ፍየሌን ወይም በጌን ተኩላ ሲበላው አየሁኝ አለ። እኔ ደግሞ የሰው ልጅ ነኝና አሉ፣ አሰፉ ከማ ያእሰፉነ የግضቡ ከማ የግضቡን፣ እንደሚናደዱት ሰው እንደሚቆጣው እቆጣለሁና በጣም ተናደድኩና በጥፊ መታኋት። እና ምን ይላሉ ሙዓዊያ ብን አልሐከም ረዲየላሁ ዐንሁ ወአርዳህ፣ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጥቼ የተከሰተውን ነገር ስነግራቸው በጣም ከባድ እንደሆነ ነገሩኝ። ነገሩን አከበዱት፣ አላቁብኝ፣ በጣም ትልቅ ወንጀል እንደሰራሁ ነገሩኝ። ፈቁልቱ ያ ረሱለላህ አፈላ ኡዕቲቁሃ፣ እሺ የአላህ መልእክተኛ ሆይ ከባርነት ነፃ ላውጣት አልኳቸዋል። ፈቃለ እቲኒ ቢሃ ፈአተይቱሁ ቢሃ ይላሉ። ሙዓዊያን ምን አላቸው ነቢዩ ዓለይሂ ሰላቱ ወሰላም? እቺ አገልጋይ ባሪያህን አምጣልኝ አሉ። ይዟት መጡ። የነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ጥያቄ አላህ የት ነው የሚል ነበር። መልሷ ፊ ሰማ፣ ከሰማይ በላይ ነው አለች። ቃለ መን አና፣ እኔስ ማን ነኝ አሉ የአላህ መልእክተኛ። ቃለት አንተ ረሱሉላህ። ፈቃለ ዓለይሂ ሰላቱ ወሰላም አዕቲቅሃ ፈኢነሃ ሙእሚና፣ ሙእሚን ናትና ከባርነት ነፃ አውጣት አሉ። መለኪያ አድርገው የጠየቁት ይህን ነው። ረሱል ዓለይሂ ሰላቱ ወሰላም ጥያቄው ግልጽ ነው፣ መልሱም ግልጽ ነበረ። ኢማም አልሙስሊሚን ፊ ዘመኒህ አቡ ዑስማን አሳቡኒ ዓለይሂ ረሕመቱላህ በ449 ዓመተ ሂጅራ የሞቱ ናቸው። ይህን ሐዲስ በተመለከተ ምን አሉ? ፈሐከመ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢኢስላሚሃ ወኢማኒሃ ለማ አቀረት ቢአነ ረበሃ ፊ ሰማእ፣ አላህ ከሰማይ በላይ መሆኑን ባረጋገጠች ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሙስሊምና ሙእሚን እንደሆነች ወፈረዱላት፣ ወሰኑላት ይላሉ። በሌላ ሐዲስ ኢማም አልቡኻሪ ዓለይሂ ረሕመቱላህ የዘገቡትም ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አላ ተእመኑኒ ወአና አሚኑ መን ፊ ሰማእ የእቲኒ ኸበሩ ሰማኢ ሰባሐን ወመሳአ፣ ከሰማይ በላይ ለሚገኘው ጌታ ታማኝ ሆኜ እያለሁ እኔን አታምኑኝም እንዲህ አሉ። ከሰማይ በጧትም በማታም ከሰማይ ያሉ ክስተቶች ከአላህ ስብሓነሁ ወተዓላ ዘንድ ማስረጃዎች ራእይ የወረደልኝ እያለ አሉ ነቢያችን ዓለይሂ ሰላቱ ወሰላም። በል قد بلغت الأحاديث النبوية الدالة على أن الله في السماء فوق عرشه أعلى درجات الصحة። አላህ ከዓርሽ በላይ መሆኑን በግልጽ ቋንቋ የሚያስረዱ ሐዲሶች በጣም በርካታ ቁጥር ያላቸው፣ ከፍተኛ ቁጥር ያላቸው፣ በሰሒሕነት ጥግ የደረሱ ናቸው። ተዋቱር ደረጃ ላይ የደረሱ ናቸው። አልኢማሙ አልሙሐዲስ አዘሀቢዩ الشافعي ረሒመሁላህ ይህን በተመለከተ ምን አሉ? وأما الأحاديث المتواترة المتوافرة عن رسول الله صلى الله عليه وسلم فأكثر من أن تستوعب። ከነቢዩ ዓለይሂ ሰላቱ ወሰላም የተገኙ ሐዲሶች አላህ ከዓርሽ በላይ መሆኑን ከሰማያት በላይ መሆኑን የሚያመለክቱ ማስረጃዎች ስፍር ቁጥር የላቸውም፣ በጣም በርካታ ናቸው ይላሉ። ከሰሓባዎች ንግግርም ስናይ እንደዚሁ ومن أقوال الصحابة الدالة على هذا الاعتقاد ما أخرجه البخاري عن أنس رضي الله عنه أنه قال: كانت زينب تفخر على أزواج النبي صلى الله عليه وسلم تقول: زوجكن أهاليكن وزوجني الله تعالى من فوق سبع سماوات. ቡኻሪ አሁንም በዘገቡት ሐዲስ አነስ ረዲየላሁ ዐንሁ ወአርዳሁ ባስተላለፉት ሐዲስ እናታችን ዘይነብ ከነቢያችን ሰለላሁ ዐለይሂ ወሰለም ሌሎች ባለቤቶች የሚፎክሩበት ነገር ቢኖር ምንድነው? እናንተን ትዳር የፈጸሙላችሁ ቤተሰቦቻችሁ ናቸው። የኔ የትዳር ውሳኔ ግን የመጣው ሚን ፈውቂ ሰብዒ ሰማዋት፣ አላህ ነው የዳረኝ ከሰባቱ ሰማይ በላይ የሆነው ጌታ እያሉ ይናገሩ ነበረ ነው። እንደዚሁም ዓብዱላህ ብን ዑመር ረዲየላሁ ዐንሁማ እንዲህ አሉ፦ ለማ ቁቢደ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃለ አቡ በክር አዩሃ الناس إن كان محمد إلهكم الذي تعبدون فإن إلهكم قد مات، فإن كان إلهكم الذي في السماء فإن إلهكم لم يمت። አቡበክር الصديق رضي الله عنه وأرضاه ለሰዎች ንግግር ማድረጋቸው ሲነገር ምንድን እንዳሉ ተነግሯል። ረዲየላሁ ዐንሁ ወአርዳህ እናንተ ሰዎች ሆይ ነቢዩን ዓለይሂ ሰላቱ ወሰላም ሙሐመድን እንደ አምላክ ይዛችሁ ከሆነ የቆያችሁት እስካሁን አንዳንዶቻችሁ የምትቀለበሱት እሳቸው አልፈዋል፣ አምላክ አድርጋችሁ ከያዛችኋቸው አልፈዋል። ነገር ግን አምላካችሁ ከሰማይ በላይ የሚገኘው አላህ ከሆነ አልሞተም ስብሓንሁ ወተዓላ ብለው ተናገሩ። ይሄ ብቻ አይደለም፣ የሰለፎችን የጋራ ስምምነት እንዳላቸው በርካታ አይማዎች ጠቅሰዋል። ከነዛ መካከል ኢብኑ በጣህ ረሒመሁላህ ይገኛሉ። በ387 ዓመተ ሂጅራ የሞቱ ከሐናቢላ ዑለማዎች ትላልቅ ዑለማዎች አንዱ ናቸው። ምን አሉ? ወአጅመዐ አልሙስሊሙነ ሚን الصحابة والتابعين وجميع أهل العلم من المؤمنين أن الله تبارك وتعالى على عرشه فوق سماواته وعلمه محيط بجميع خلقه። ምን አሉ? ሙስሊሞች ከሰሓባዎች ጀምሮ ታቢዖችም በርካታ አማኝ ከአማኞች የሚገኙ የእውቀት ባለቤቶች ዑለማዎች አላህ ስብሓነሁ ወተዓላ ከዓርሹ በላይ ከሰማያቱ በላይ መሆኑን በጋራ አምነዋል፣ ተስማምተዋል። እውቀቱ ፍጡራንን ሁሉ ያዳረሰ ያካበበ መሆኑንም ጨምራሉ። በርካታ አይማዎች የዑለማዎች ሁሉ የጋራ ስምምነት እንዳለ ተናግረዋል። ከነሱ መካከል ከመዛሂብ የመዝሀብ ዑለማዎችና የፊቅህ መዝሀብ አኢማዎች በመባል የሚታወቁትም ጭምር ጠቅሰዋል። ለምሳሌ ከሐነፊያ ዑለማዎች አልኢማም አቡ ነስር አስጅዚ፣ አልኢማም ኢብኑ አቢል ዒዝ ድምሽቂ ይገኛሉ። ከማሊክያዎች ደግሞ አልኢማም ኢብኑ አቢ ዘይድ አልቀይራዋኒ እንደዚሁም አልሓፊዝ ኢብኑ ዓብድልበር ኑመይሪ ይገኛሉ። እንደዚሁም ከሻፊዕያ መዝሀብ ስናይ አልኢማም አልሙዘኒ፣ አልኢማም አቡበክር አልኢስማዒሊ ወልሓፊዝ አልዘሀቢ ጠቅሰዋል። ከሐናቢላ ዑለማዎችም እንደዚሁ አልኢማም ሐርብ አልኪርማኒ፣ አልኢማም ሙወፈቅዲን ኢብኑ ቁዳማ፣ በል እነዚህ ሁሉ ስምምነትን ጠቅሰዋል። ረሕመቱላሂ ዐለይሂም ጀሚዓ። በል ይህ ብቻ አይደለም፣ ሐታ الفطرة التي في النفوس تدل على أن الله في السماء። የኛ ተፈጥሯዊ ማንነታችን አላህ እኛን የፈጠረበት ንጹህ ፊጥራ አላህ ከዓርሽ በላይ ከሰማይ በላይ መሆኑን ያረጋግጣል። አልኢማም ኢብኑ ዓብድልበር አልማሊኪ ረሒመሁላህ በ463 የሞቱ ናቸው። ምን ይላሉ? ومن الحجة أيضا في أنه عز وجل على العرش፣ አላህ ከዓርሽ በላይ መሆኑን የሚያመለክተው ሌላ ማስረጃ ከሰባት ሰማያት በላይ መሆኑን የሚያስረዳው أن الموحدين أجمعين፣ ሙወሒዶች አላህን በብቸኛ የሚያመልኩ ሙስሊሞች ሁሉ በአጠቃላይ من العرب والعجم፣ አረብም ይሁኑ ያልሆኑ إذا كربهم أمر፣ የሆነ ጭንቅ ሲመጣባቸው መከራ ሲገጥማቸው ሁላቸውም ፊታቸውን እጃቸውን ወደ ሰማይ ከፍ በማድረግ ነው አላህን የሚማጸኑት አሉ። عباد الله، إن العقيدة السنية السلفية القائلة بأن الله في السماء على العرش፣ ይህ ሱናዊው የሆነ የሰለፎች መንገድ የሆነ የሰለፊያ መንገድ የሆነው በትክክል ነቢዩ ዓለይሂ ሰላቱ ወሰላምና ሰሓባዎች የነበሩበት አላህ ከሰማይ በላይ ነው ከዓርሽ በላይ ነው የሚለው አቋምና እምነት ቁርአንና ሐዲስ በግልጽ የመጣበት ሰሓባዎች የሄዱበት ኢጅማዕና የተፈጥሮ እምነት መሆኑን ያረጋገጥንበት ይህን ያስተባበሉ ብዙ አንጃዎች አሉ።
እንደ ሺዓና ራፊዳ ያሉት ጃህሚያ፣ ሙዕተዚላ፣ ሱፊያ፣ አሻዒራና ማቱሪድያ የሚባሉት ስለ አላህ ዐዘ ወጀል ሲጠየቁ ሁሉም በራሱ ጊዜና በራሱ መንገድ አላህ የት ነው ተብሎ ሲጠየቅ ይህ ጥያቄ ይከነክነዋል። በመጀመሪያ ደረጃ አይዋጥለትም፣ ደስ አይልለትም፣ ደስ አይለውም። ለማንም ቢዋጥ ግድ የለንም። ነቢዩ ዓለይሂ ሰላቱ ወሰላም ናቸው ይህን ጥያቄ የጠየቁት ዓለይሂ ሰላቱ ወሰላም። ቁድወቱና ሁወ ዓለይሂ ሰላቱ ወሰላም ወኸይሩል ሀድይ ሀድዩሁ ዓለይሂ ሰላቱ ወሰላም። መሪያችን እሳቸው ናቸው። ከፈለጎች ሁሉ ምርጡ ፈለግ የእሳቸው ፈለግ ብቻ ነው። አይን አላህ ሲባል አንዳንዱ አላህ ሁሉም ቦታ ነው የሚል መልስ ይሰጣል። ሌላኛው ደግሞ ሰማይም ምድርም ውስጥ ነው ይላል። ሌላኛውም ደግሞ አቅጣጫ የለውም ይላል። የት እንደሆነ በስድስቱም አቅጣጫ ውስጥ የለም ይላል። የሙስሊሞች ትክክለኛ ጌታ ግን በቁርአንና በሐዲስ የተረጋገጠው ይሄ ነው። ይመሳሰላል ካላችሁ የእናንተ የመመሳሰል ችግር ነው ሊሆን የሚችለው። የኛ የመመሳሰል ችግር ካለብን ሰውን ችግር ውስጥ መክተት የለብንም። ይልቁንስ የአላህን ዐዘ ወጀል መመሪያ የነቢዩን ዓለይሂ ሰላቱ ወሰላም ሱና ነው በትክክል መገዛትና መከተል ያለብን። ተዓላ አላህ ዐማ የቁሉነ ዑሉወን ከቢራ። አቁሉ ማ ሰሚዕቱም ወአስተግፊሩላህ አልዓዚም አልጀሊል ሊ ወለኩም ፈስተግፊሩህ ኢነሁ ሁወል ገፉሩ ረሒም ወልበሩል ከሪም። الحمد لله الذي علا في سمائه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وربي جل وعلا أستعينه وأستغفره. أما بعد، عباد الله، فإن أئمة المذاهب الأربعة جميعا يعتقدون ويقرون أن الله جل وعلا في السماء فوق السماء السابعة على عرشه. አኢመተል መዛሂብ የሚባሉት ዑለማዎች ሁሉ እነሱም ይህን በእርግጠኝነት የሚያረጋግጡት ነው። አላህ ከሰማይ በላይ መሆኑ ከዓርሽ በላይ መሆኑን ያረጋግጣሉ። ኢማሙ ማሊክም በበኩላቸው አላሁ ፊ ሰማእ አሉ። አላህ ከሰማይ በላይ ነው፣ እውቀቱ ሁሉም ቦታ ነው ያለው። ላ የኽሉ ሚን ዒልሚሂ መካን፣ ማንኛውም ቦታ ከሱ እውቀት የሚቀር የሚሰወር ነገር የለም አሉ። ኢማሙ ሻፊዒም ረሒመሁላህ ምን አሉ? القول في السنة التي أنا عليها ورأيت عليها أصحابنا الذين رأيتهم مثل سفيان ومالك وغيرهما الإقرار بأن الله على عرشه في السماء. ኢማሙ ሻፊዒ ዓለይሂ ረሕመቱላህ ምን አሉ? ሱናን በተመለከተ ያለን አቋም እኔ የነበርኩበት የኛ ባልደረቦችም ጓደኞቻችን በአቋም አንድ የሆንን ሰዎች ያለፍንበት ከኛ በፊት ያሉትም የነበሩት አይማዎቻችን ዑለማዎቻችን እንደ ሱፊያን እንደ ማሊክና ሌሎችም ረሒመሁላህ ያሉት አላህ ከዓርሽ በላይ ከሰማይ በላይ መሆኑን ማረጋገጥ ነው አሉ። ኢማሙ አሕመድን ጠይቋቸው አላህ ስብሓነሁ ወተዓላ ፈውቀ ሰማይ ሳቢዕ ዐላ ዐርሺ ከሰባቱ ሰማይ በላይ ከዓርሹ በላይ ነውና እንዴት ነው አሏቸው። ወዕልሙሁ ፊ ኩል መካን እውቀቱ ሁሉም ቦታ ነው፣ እንዴት ነው? ስለዚህ አባባል ምን ይላሉ አሏቸው። ቃለ ነዓም ትክክል ነው አሉ። ዐለል ዐርሽ አላህ ከዓርሽ በላይ ነው። ወዕልሙሁ ላ የኽሉ ሚንሁ መካን አላህ እውቀቱ ከምንም የትም ቦታ ከአላህ እውቀት የሚሰወርና የሚደበቅ ነገር የለም አሉ። አላ ፈተቁላህ ዒባደላህ። ትክክለኛውን አይነተኛውን ምርጡን ዓቂዳ በመማር ላይ ራሳችንንም የአላህን ሐቅ በመማር ጉዳይ ላይ ስለ አላህ በማወቅ ጉዳይ ላይ ትክክለኛ እምነትና አቋም በመያዝ ጉዳይ ላይ ልንጠነክርና ራሴንም እናንተንም አደራ እላለሁ። ልጆቻችንን ማስተማር አለብን። ቤተሰቦቻችንን ማስተማር አለብን። በዚህ አቋም ላይ መጽናት አለብን። ማንም ሊያደናብረን አይገባም። ይህን ያደረግን እንደሆነ ዱንያ አኺራችን ላይ የተሻለ መልካም ህይወት እንኖራለን። ቀብር ላይም ጥሩ ህይወት እንኖራለን። اللهم أكرمنا وجميع المسلمين بالتوحيد والسنة إلى الممات، وجنبنا الشرك والبدع والمعاصي، ووفق علماء المسلمين ودعاتهم لنشر ونصرة عقيدة السلف الصالح في جميع البلدان. اللهم ارفع الضر على المتضررين من المسلمين في كل مكان، وارحم موتانا وموتاهم أجمعين. اللهم ربنا تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير برحمتك يا أرحم الراحمين. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم، واشكروه على نعمه وآلائه يزدكم، ولذكر الله أكبر، والله يعلم ما تصنعون. وأقم الصلاة.